የተከበራችሁና የተወደዳችሁ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሆነ ተስፋ አድርጋለሁ። እርግጥ አውቃለሁ ሀገራችን ሰላም አይደለችም። እግዚአብሔር አምላክ በቃችሁ ይበለን። የንጹሐን አምላክ በቃችሁ ብሎ አንድ ያድርገን። ፍቅር ነው እንጂ ጠብን ማንን ማያሸንፍም። በመሀል የሚያልቀው የድሃው ልጅ ነውና ለስልጣንና ለወንበር ሲባል ምስኪኑ ሕዝብ ባይሳቀቅና ባይሰደድ እንዲሁም ባይሞት እላለሁ ማለት ነው። እግዚአብሔር በቃችሁ ይበለን። ጦርነት ከሶሪያ መማር አለብን። ምንም ትርፍ የለውም። ወንድም በወንድሙ ላይ ገደለና አሳደደና ይሄ ጀግንነት አይደለምና አንድ የምንሆንበት መንገድ እግዚአብሔር ያምጣልን ነው የምለው። እውነት እኔ ቤተሰቦች ጋር ደውዬ በጣም ነው የተሳቀቁት። በጣም ነው ያሉበት ሁኔታ በልቅሶ ነው። ብቻ ግን እግዚአብሔር በቃችሁ ይበለን። ዛሬ ደግሞ ያው መጥቻለሁ ማለት ነው። አንድ ያደርገን ጸሎታችን፣ ሁላችን በየእምነታችን በጸሎት ለሀገራችን ከጦርነት ነጻ እንድንወጣ መጸለይ አለብን። ከስደት ተሰደን በሀገራችንም ሰቀቀንና መከራ የሚገጥመን ከሆነ ሁላችንም ያሳስበናል ማለት ነው። እሺ ዛሬ ያው ለእናንተ ጥሩ እና ጠቃሚ ነገር ይዤላችሁ መጥቻለሁ። ለጸጉር እድገት ወሳኝ ነገሮችና እንዲሁም ጸጉራችን ደግሞ የሚጎዱ ነገሮች በሁለቱም መልኩ እኔን የጠቀመኝን ለእናንተ share ለማድረግ መጥቻለሁና ያው እንድትከታተሉኝ በአክብሮት ጠይቃለሁ። ምክንያቱም እኔ ለመስራት ፈልግና ግን የምጠቀማቸውን ነገር ለእናንተ share ለማድረግ እፈልጋለሁ፣ ግን የምሰራበት ቤት አይመቻችልኝም። ማር ቤቱ በጣም የድሮ ነው፣ ያበቃ ነው፣ ለመቅረጽ አይመችም። በዛ ላይ በግራ በቀኝ ሁለት ሁለት ፍሪጅ አለው። እኔ በመሀል ነኝ፣ ፊት ለፊት ጋዝ አለ ማለት ነው። ተጨናንቄ ነው እኔ ራሱ ስደት ስለሆነብኝ ብቻ ነው የምሰራው እና ለዛ ነው እንጂ የማውቃቸውን ከምግብ አሰራሮች share ባደርግላችሁ ለእኔም ደስ ይለኝ ነበር እና ግን በቃ አልሆንልኝም። ውስጥ የፍላጎቱ እያለ ግን ይህን ለማድረግ ግን ጊዜ አጥቻለሁ እና እንግዲህ አንድ ቀን ፀሐይ ይወጣልኛል ብዬ ተስፋ አድርጋለሁ። አሁን እንግዲህ ያው ወደ መጣሁበት እሄዳለሁ። አብረን እንቆይ እስከ መጨረሻው ተከታተሉኝ ማለት ነው ውዶቼ። ያው እንግዲህ ይሄን ዛሬ ይዤላችሁ የመጣሁት ለጸጉራችን ጠቃሚ ነገር ነው እና ይዤ የመጣሁት ጠቃሚውም ጸጉራችን የሚጎዳውን ነገርም ያው አስረዳችኋለሁ። ከኔ የሚጠቅማችሁን ወስዳችሁ እንድትጠቀሙት በአክብሮት ጠይቃለሁ ማለት ነው። እሱ ምንድነው ለጸጉራችን ዋነኛና ጠቃሚ ነገር ብዬ ከኔ ጸጉር ለውጥ ላይ ያገኘሁት ሮዝመኒ ነው። ሮዝመኒ ደረቁንም ከሆነ ደረቁን አታጡትም፣ ሱቅ ላይ ያለ። እርጥቡ ትንሽ ሊያስቸግር ስለሚችል እርጥቡ ደረቁን አታጡምና እሱን ቀቅላችሁ ውሃውን ጸጉራችሁን መሳጅ አድርጉ ማለት እወዳለሁ። በጣም አሪፍ ነው። በጣም በጣም ሮዝመኒ በጣም ጠቃሚ ነው ለጸጉራችን ተመራጭ ነው። ከፈለጋችሁ ከዘይት ጋርም ቀላቅሉት፣ ካልፈለጋችሁ ደግሞ ብቻውንም ራሱ ብትጠቀሙት ውሃው በአንድ ብርጭቆ ውሃ ትቀቅሉትና የሚበቃችሁን ያክል እሱ በውሃው እሽት አድርጋችሁ መሳጅ እያደረጋችሁ ከግማሽ ሰዓት ከአንድ ሰዓት አቆይታችሁ ብትታጠቡት ለውጥ አለው። እሱን ለውጥ ዛሬ አድርገን ዛሬ አይደለም ለውጡን የምናየው፣ ቢያንስ ከአንድ ወር እስከ 3 ከ4 ወር ለውጥ እናገኝበታለን ማለት ነው። እና ሮዝመኒውን ብትሞክሩት ለውጥ ታገኙበታላችሁ። ለጸጉር ዋነኛና ተስማሚ ነው። ሁለተኛ ነገር ደግሞ ቅባት ስንመርጥ ለጸጉራችን ኮኮናት፣ ዘይት ዘይቱን እነዚህ የምንጠቀሙ ለጸጉር ሁለት ሶስት ቅባት ቋሚ አድርገን መጠቀም አለብን። ያ በተለያየ ሚዲያዎች ላይ የምናያቸውን ቅባቶች እየገዛን ጸጉራችን ተቀባይነት ላያገኝ ስለሚችል መምረጥ አለብን። ጸጉራችን ቅባት ቋሚ ሆኖ ሻምቦም ሆነ ቅባት ቋሚነት ሁለት ሻምቦ ወይም ሁለት ቅባት ቋሚነት ለውጥ ማግኘት አለበት። ሁሉንም ሻምቦ የምናሰጠው ከሆነ፣ ሁሉንም ቅባት ያገኘነው የምንቀባው ከሆነ ጸጉራችን የመበጣጠስ የመነቃቀል ባህሪ ያመጣል ማለት ነው። እና ቅባት ስትሞክሩ ቋሚ የሆነ ቅባት እናንተ የምትፈልጉ የምትወዱት ይመቸኛል ያላችሁትን ቅባት በቋሚነት ተጠቀሙ ለጸጉራችሁ ማለት እወዳለሁ። እንዲሁም ዘይት ዘይቱን በጣም አሪፍ ነው። ለማንኛችንም ጸጉር ይስማማን ብዬ አምናለሁ። እሱን ደግሞ ትንሽዬ በሰዓት ሞቅ ታደርጉትና መሳጅ ቢያንስ ግማሽ ሰዓት ቢያንስ 15 ደቂቃ ያላነሰ ጸጉራችሁ ጥፍራችሁ በጥፍራችሁ ሳትወጉ በእንትናችሁ ብቻ ጸጉራችሁን መሳጅ ማድረግ በጣም አሪፍ ነው፣ ለጸጉራችን ተስማሚ ነው። ሁለተኛ ነገር ደግሞ እሬት፣ እሬትም በጣም አሪፍ ነው። ከፈለጋችሁ ፈጭታችሁ፣ ካልፈለጋችሁ ደግሞ ቀቅላችሁ እሱ የምትጠቀሙት ለጸጉር በጣም ለውጥ አለው። እሬት በሀገራችን ሞልቷል፣ ግን ጥቅሙና ጉዳቱን አናውቀውም ነበረ። አሁን ላይ ከቅቤ እጥፍ በልጦ ተገኝቷል እና እሬት ለጸጉር እድገት ተመራጭ ነው። በአንደኛ ደረጃ ሮዝመሪ ነው፣ በሁለተኛ እሬት ነው ማለት ነው። እኔ የምጠቀማቸው፣ እኔ ጸጉሬ ያደገልኝ እዚህ ሀገር መጥቼ ነው። ፎቶውን አስቀምጥላችኋለሁ መጀመሪያ ላይ ማለት ነው። ሁለተኛ ነገር ደግሞ ሙዝና እንቁላል ለጸጉር ተመራጭ ናቸው። እኔ እቀባቸዋለሁ፣ እጠቀማለሁ። እነዚህን ግን ስጠቀም እየለያየው ነው የምጠቀመው። በ15 ቀን ሁለቴ የምታጠብ ከሆነ በ15 ቀን ሁለቴም ተመሳሳይ አይደለም የምጠቀመው። በወር አራቴ ከታጠብኩኝ ሁለቱን ሌላ አይነት፣ ሁለቱን ሌላ አይነት እያረኩ እየቀያየርኩ ነው የምጠቀመው። ምክንያቱም ጸጉራችን ልምድ እንዲኖረው ያደርገዋል ማለት ነው፣ ያዳብረዋል። የሁሉም ጸጉራችን ባንበላም እንኳን እኛ ከሰውነታችን ቪታሚን አይኖርም። ምክንያቱም የተለያየ ነገር አንበላም። ቂጣ ወይም ዳቦ ወይም ሻይ ነው ወይም እንጀራ ነው። ከዛ የተረፈ እንደ ፊሊፒኖች እንደ ህንዶች ያገኘነውን ስለማንበላ ከሰውነታችንም የመነጨ ነው ጸጉራችን። አሁን የእነሱን ጸጉር አይታችሁ ከሆነ እርዝመቱም ሳይተኮስ የተተኮሰ የሚመስለውም ካበላላቸው ነው። ውስጣቸው ቪታሚን አለ። ከዛ የመነጨ ነው ጸጉራቸው እድገት የሚኖረው እንጂ እንደኛ አስሩን 10 ቅባት፣ 10 የሚቀቀል፣ 10 የሚሞቅ ነገር አይጠቀሙም። እና ካበላልም ቪታሚን ጸጉር ሰውነታችን ውስጥ ካለ ለጸጉራችን እድገት ያፋጥነዋል ማለት እወዳለሁ። እና ጸጉራችን ካበላላችን የሚወስነው ስለሆነ አበላላችን ብናስተካክል እላለሁ። ግን ያው የተሻለ ነገር ስለማንበላ ባለን አቅም ጸጉራችን እንንከባከብ ማለት እወዳለሁ። ሙዝ እንዲሁም እንቁላል ለጸጉር በጣም አሪፍ ነው። እንደገና ደግሞ ጸጉራችን ይጎዳን ብለን የማስበው፣ እኔ የማልጠቀማቸው፣ ከ social media ላይ መጀመሪያ ዩቲዩብ ሳይኖረኝ የምጠቀማቸው 2 አመት ሆኖኛል። እንግዲህ ፎጣ ለጸጉር በጣም መጥፎ ነው። ፎጣ ጸጉራችሁን እንዳታደርጉ፣ እንዳታጠርጉበት። ምክንያቱም የእኛ ጸጉር ስንታጠበው ድርቅ ያለ ባህሪ ስለሚኖረው ፎጣው ደግሞ ከርዳዳ ነው። ያ ከርዳዳው ነገር ፎጣው ጸጉራችን ይጎዳዋል። በብጃማ ወይም በሻርፕ በስስ ነገር በሱ ጸጉራችን ብናደርቅ ተመራጭ ነው ማለት ነው። ሁለተኛ ደግሞ ጸጉራችን የሚጎዳው ነገር ቢኖር እስተሻወር። እስተሻወር በፍጹም ጸጉራችሁን እንዳታስነኩት። እስተሻወርና perm ከነካው የኛ ጸጉር በቃ የመበጣጠስ የመድቀቅ በቃ አይነሳም ራሱ ማለት ነው። በጣም አይነሳም እና እስተሻወር ጸጉሬን ያደርቅልኛል ወይም ያለያይልኛል ብለን የምንጠቀማቸው ጸጉራችን እየጎዳ ነው። ሁሌ እሱን ካላገኘ ጸጉራችን አይፍታታም፣ አይበጠርም፣ ያስቸግረናል። እና በተለይ በተለይ እስተሻወር ባታስለምዱ ጸጉራችሁን እላለሁ ማለት ነው። እንደኔ እስተሻወር፣ ፎጣ እነዚህ ጸጉር ይጎዳሉ። እና ደግሞ በቃ እስተሻወር በፍጹም ከመተኮስ ውጭ እስተሻወር አታስለምዱ። ከለመደ እሬ ነው የሚለው። ጸጉራችሁ ማስነካት የሌለባችሁ ፎጣ፣ እስተሻወርና እንትን ማለት ነው ቀለም፣ perm፣ አራቱን ጸጉራችሁ በፍጹም በፍጹም እንዳታስነኩ። እሱ የለኛ ጸጉር ጠንክ ነው፣ በቃ መርዝ ነው የሚሆንበት እና ይሄን እንዳታደርጉ። አንዴ ከተጎዳ ጸጉራችን ከመላጨት ውስጥ ውጭ የኛ ጸጉር የመቀጠል ባህሪ የለውም። እንደገና አምስተኛ ነገር ደግሞ ጸጉራችን የሚጎዳው ነገር ጸጉራችን መንታ ካለው መንታው ካልተቆረጠ ጸጉራችን ምንም ምንም ብንጠቀም አያድግም። ስለዚህ የምትችሉ ልጆች ቁጥጥር ትሰሩና ጫፍ ጫፉን ሳትጎዱ መንታ የሆነውን መቁረጥ አለባችሁ። ከተቆረጠ እድገቱ ሊያፋጥነው ይችላል። ጸጉር መቆረጥ አለበት። በአመትም አንዴ ይሁን በ6 ወር አንዴ መንታ ጸጉር ካለባችሁ እሱ ቁረጡት ማለት ነው። እንደገና ደግሞ ጸጉራችሁን ከታጠባችሁ በኋላ የምትፈልጉትን ቅባት ሞቅ አድርጋችሁ መሳጅ አድርጋችሁ ከሶስት ቦታ ጎንጉናችሁት ሻሽ አስራችሁበት ብተኙ በጣም አሪፍ ነው። በጣም ጸጉራችን አይጎዳውም ማለት ነው።
እንደገና አስሬ ማበጠሪያም አታበጥሩ። ማበጠሪያ ይጎዳል። እረፍት ማግኘት አለበት ጸጉራችን። ሁሌ የምናበጥረው ከሆነ የመበጣጠስ የመሳሳት ባህሪ ያጋጥመዋል እና ጸጉራችን ሁሌ ባናበጥረው በ3 ቀን አንዴ ሹሩባ እየሰራን፣ ጥብቅ ያለ ሹሩባ ሳይሆን ላላ ያለ ሹሩባ ወይም ቁጥጥር እየሰራን ብናናፍሰው ከሙቀቱ ጋር ጥሩ ነው ብዬ አስባለሁ። እኔ እንደዛ አደርጋለሁ። ግን እኔ ፊት ለፊቴን ብቻ ነው የምጠቀመው። ሙሉ ሹሩባ ለመስራት ችሎታ የለኝም። ይህን ነው ሀሳቤን ላካፈላችሁ የመጣሁት። እንዲሁም ደግሞ ለእኔ ጸጉር አሁን በጣም ስስ ነውና ስስ ለሆነው ቀረፋ፣ ቅርንፉድ፣ እሱን በውሃ ቀቅዬ በቅርንፉዱን ውሃ ጸጉሬን ለቅለቅ አደርገዋለሁ። እና አሁን ላይ እየበዛልኝ ነው፣ ብዛት እያመጣ ነው። በጣም ለሹሩባ የማይሆን ጸጉር ነበር ያለኝ። አሁን ላይ ለውጥ አለው። እሱን ጠጉሬ ሳሳ ላላችሁ ሰው ልጆች ብትጠቀሙት አይጎዳም። እና በተረፈ የኔ የሚጠቅሙኝን ነገር የሚጎዱትን ነገር በዚህ መልኩ ለመናገር ወድጃለሁ። ከጠቀማችሁ share ና like እያደረጋችሁ አበረታቱኝ። ፋሲካ ነኝ። አስተያየት comment ካላችሁ comment ላይ አስቀምጡልኝ። በ comment አይቼ መልሳለሁ ማለት ነው። እንዲሁም ደግሞ አማርኛ ሁነሽ፣ በዚሁ አጋጣሚ አማርኛ አማራ ሁነሽ አማርኛ ለምን አጠረሽ ለምትሉ ልጆች፣ ያው ታሪኩ ብዙ ስለሆነ ሰው ሙሉ ሆኖ ይፈጠራል። ግን በአጋጣሚ ደግሞ የሆነ ነገር ያጣልና እንደዚህ ሊሆን የቻልኩበት አስረዳችኋለሁ ማለት ነው። በሌላ ቪዲዮ ረዘም ስለሚል ታሪኩ በሌላ ቪዲዮ ለማስረዳት እሞክራለሁ ማለት ነው። እና አዎ አማራ ስለሆንኩ ቋንቋ ግን መጥፋት የለበትም። ግን ያው በራሴ ነው የማጠፋው ማለት ነው። አንዳንዴ አይታችሁ ለፉኝ። እና የዛሬ ቆይታ ይሄ ይመስላል። ቪዲዮን ከወደዳችሁት like እና share በማድረግ አበረታቱኝ። እንደዚሁም አዳዲስ ነገሮች ይዤ እመጣለሁ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን፣ አንድ ያድርግን። ፍቅር ሲኖር ነው ሁሉም ማሸነፍ የምንችለው። እኛም ደስተኛ ሆነን ወደ ሀገራችን መግባት የምናስበውና ሀገራችን ኢትዮጵያ ሰላም ያደርግልን። አብራችሁ ስለቆያችሁ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። እውነት እውነት እዚህ የደረስኩት በእናንተ ነው እና የሰው ልጅ ሰው ሰው መድኃኒቱ ነው ይባላል እና ያው እኛ ራስ በራሳችን ስንተባበር ነው ትልቅ ደረጃ የምንደርሰው ወይም ያሰብንበትን የምናሳካው እንጂ ብዙ ተስፋ አስቆራጭ ነገሮች አልፈናል። እዚህ ጋር የደረስነው ብዙ ተፈትነናል። ከመዳም ስራ ጋር፣ ከመዳም ጭቅጭቅ ጋር፣ አዩኝ አላዩኝ ብዙ ነገር ውጣ ውረድ አለውና እሱ ደግሞ ነገ ላይ ታሪክ ወይም ተረታ ተረት ሆኖ ሊያልፍ ይችላል እና ሁላችንም ባለን አቅም ባለን ሰዓት እንበርታ፣ እንጠንክር። ሀሳባችን አንዱ ለአንዱ የሚስማማንን ነገር share እናድርግ። ይሄ ነው መልእክቴ። አብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምገናኝ ሰላም።